መራመድ አትችልም፣ ማውራት አትችልም።
ቅናት በጣም ከባድ ነገር ነው።
እንዴት ሰው የተፋታውን ሰው አስቦ ይናደዳል?
እንደዚህ በህይወት በመኖራችን የሚቀና ሰው አለ።
ሰው አላየም። ሰዓቱ ጸጥ ያለ ነው፣ ጨለማ ነው፣ ሌሊት ነው።
አንዳንድ ጊዜ ተለያይቶ መገናኘት የሌለበት ሰው አለ።
ማለት ከአንድ ህይወት ወጥቶ ወደ ሌላ ህይወት ገባ ማለት አንዱ ምዕራፍ ዘግቶ ሌላ ምዕራፍ ገለጠ ማለት ነው።
ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ የወንጀል ታሪኮችን ለእናንተ ተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሄራን ይገርማል አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
የዛሬ ታሪካችን እነዚህ ሶስት ሰዎች የተሰበሰቡት ለሰላም፣ ለፍቅርና ለመልካም ሳይሆን ሰው ገለው ስለሚቀብሩት ቦታ ሲመካከሩ ነው። ሰው ለመግደል ሲመካከሩ ግን የጭካኔን ተግባር ለመፈጸም ያሰቡት የሰርግ ቀናቶቿ በቀሩት ሙሽራዋ ላይ ነበር። ከቀናት በኋላ ሚስት መሆን የሚገባት ሙሽራ ልብሷን አዘጋጅታ ከሚዜዎቿ ጋር decor መርጠው ከባሏ ጋር አስፈላጊውን ነገር ሁሉ አዘጋጀች። ከልጅነቷ ጀምሮ ልትሆን የምትፈልጋትን ሙሽራ ለመሆን ጓግታለች። ግን ያላወቀችው ነገር በቤተሰብና ዝምድና አጠገቧ ተቀምጠው የተወያዩ ክፉ ሰዎች ሞቷን እያቀዱ ነው። በርካቶች ቅናትን የሰው ልጅ ወደ ክፉ አውሬነት ይቀይራል ይላሉ። ግን ሙሽራን ገሎ ለመቅበር ያነሳሳል ቢባል ማን ያምናል? ይቺ ሙሽራ ሰርጓ ቀናት ሲቀሩት ገለዋት አፈር አልብሰው ቀበሯት። ገዳዮቿም የቀና ልባቸው ተደሰተ። ሙሽራ ገደልም ብለው የሙሽራንና የቤተሰቡን ሐዘን ልብ ሰብረው የቀረውን ለማየት እስኪነጋ ጓጉ። ገዳዮቹ ተደስተዋል። ያላወቁት ነገር ግን ተገላ ተቀበረች የተባለችው ምስኪን ሴት አፈር ቢጭኑባትም እየተጋፋች ነው። ነፍሷ አለ። ነፍስ ይዟት በጣር ውስጥ ሆና ራሷን ለማትረፍ እየሞከረች ነው። የዛሬ ባለታሪካችን ገለው ቀበርናት ብለው ስላሰቧት ሙሽራ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሉሊት በፍጹም ያልጠበቀችው ነገር ግን የምትመኘው ነገር የነበረ አሁን ተሳክቶላት ፈጣሪዋን የምታመሰግነው ነገር ቢኖር ፍቅሩን በመሰለ ሰው መወደድና ከጋብቻ መድረስ ነው። ፍቅሩ እጅግ ቁም ነገረኛና ፈጣሪውን የሚፈራ ተብሎ የሚነገርለት ግለሰብ ነው። ሕይወቱ የተሳካ በስራ ሕይወቱ ብቻ ሳይሆን በማህበራዊ ሕይወቱ የተመሰገነ ነው። ከዚህ በፊት ግን ያልቀናው ብዙ የተሰቃየበት የትዳር ሕይወቱ ለበርካታ ዓመታት ያዘነበት የሕይወት ምዕራፍ አልፎ ዛሬ በዕድሜ 16 ዓመት የሚበልጣትን ሉሊትን ሊያገባ ነውና እጅግ ተደስቷል። አሁን ፈጣሪ ካሰኝ እያለ ለወዳጆቹ ያስተዋውቃታል። ተስፋ በቆረጠበት ሰዓት ከዚህ በኋላ ቤተሰብ አልመሰረትም ብሎ በወሰነበት ጊዜ ሉሊትን አግኝቶ ታሪኩ ተቀየረ። ፍቅሩ ከሉሊት ጋር ሊጣመር ጥቂት ቀናቶች ቀርተውታል። ሉሊት የ28 ዓመቷ ሴት ወላጆቿ በቀን ስራ ሰርተው ከሌሎች ስድስት እህትና ወንድሞቿ ጋር ሲያሳድጓት ሁለተኛ ልጃቸው ናት። በፍቅር የተሞላ ቤተሰቧ አሁን ለጋብቻ ሲጠየቅ የፈቀዱለት ግለሰብ ነጋዴ ነው። ፍቅሩ በንግድ ዓለም የተሳካለት ነው። ታዲያ ግን በጣም በርከት ያለ ንብረቱን ግን የቀድሞ ሚስቱ ከቤተሰቦቹ ጋር ተባብረው ወስደውበታል። ያኔ ፍቅሩ የለፋበትን ንብረት በሚያሳዝን ሁኔታ ባላሰበው መጭበርበር ሲወሰድበት ልቡ ቢሰበርም እንደገና አንሰራርቶ ለመቆም 8 ዓመታት ፈጅቶበታል። በአንድ ወቅት ባለሀብት የነበረው ፍቅሩ እጁ ባዶ የሆነው ግን በቀድሞ ሚስቱና በቤተሰቦቿ ቢሆንም ዛሬ ግን የጠፋ ንብረቱን ለፍቶ መልሶ ካገኘ በኋላ ያለፈ ቁስሉን የምታስረሳውን ሴት ሉሊትን አገኘ። ሉሊትና ፍቅሩ በዓላማ ተሳስረው በፍቅር ተጣምረው የጠነከሩ ቤተሰብ ለመገንባት ተስማምተው የሰርግ ቀናቸውን እየጠበቁ ነው። ቤተሰቦቿ ፍቅሩን ካወቁ ቀን ጀምሮ ተደስተዋል። ልባቸው እፎ የሚሉበት ሰው ልጃቸውን ስላገኙት ረክተዋል። ግን ሌላ አንድ ሰው በዚህ ነገር ተበሳጭቷል። እጅግ ጨካኝ የሆነ ቂመኛ፣ ቅናት ውስጥ ያለ አንድ ሰው አለ። ስሟ ቆንጂት ይባላል።
ቆንጂት የፍቅሩ የቀድሞ ሚስት የልጆቹ እናት ከዓመታት በፊት ሉሊትን ሊያገባ በማሰቡ ግን ንዴትና ቅናት ብቻ ሳይሆን ፍርሃት ውስጥ ናት። ወድቋል አይነሳም ያለችው ፍቅሩ በግፍ የወሰደችበትን አጭበርብራ የቀማችውን ገንዘብና ንብረት ካጣ በኋላ በፍጹም ለዚህ ቀን ይደርሳል ብላ አላሰበችም። ፍቅሩ በርካታ ዓመታት ቢወስድበትም ዛሬ መልሶ ገንዘብ ሰርቶ አግኝቷል። ታዲያ ጥሩ ቤትና ጥሩ መኪና ገዝቶ ንብረት ሲያፈራ ቆንጂት ያሰበችው ነገር ነበር። ከተፋቱ በኋላ ንብረት ሲያፈራ ለሷ ባይሰጣት እንኳን ለልጆቿ እንደሚሰጣቸው እንደሚወርሱ ብቻ ሳይሆን ከሷ ልጆች ሌላ የፍቅሩ ንብረት እንደሚወርሱ ልጅ እንዲወልዱ አትፈልግም። ታዲያ ፍቅሩና ቆንጂት ያፈሯቸው ልጆች በቂ ገንዘብ እየሰጠ ቢያሳድጋቸውም በፍጹም አልረካችም። ጭራሽ አግብቶ ይወልዳል ብላ ባላሰበችው ሰዓት ግን ሁለት ወንድሞቿ ልትሰማ ማትፈልገውን ወሬ ይዘውላት መጡ። ሚስጥር ተደርጎ የነበረው የፍቅሩ የማግባትና የሰርግ ወሬ እውነቱን ካወቁ በኋላ ግን ለቆንጂት ሲነግሯት ያልካዱት ነገር ሉሊት ቆንጆና የተከበረች ከፍቅሩ በዕድሜ የምታንስ ወጣት ሴት መሆኗን ዘርዝረው ሲነግሯት ግን ንዴቷን መቆጣጠር አቃታት። ያናደዳት ፍቅሩን ስለምትወደው አይደለም፣ ወይም በሌላ ሴት ስትተካ አይደለም። ንዴቷ የበረታባት የፍቅሩ ሕይወት ከዚህ በኋላ ከሷ ቁጥጥር ውጪ እንደማይሆን ስለተረዳች ነው። ያን ዕለት ንዴቷን መቋቋም አቅቷት ቢያልፍም ሌላ ቀን ግን ከወንድሞቿ ጋር ተቀምጣ ለተከታታይ ቀናት ተመካከረች። በዚህ ሰዓት ሁለቱም ወንድሞቿ የሚኖሩት እሷ በምትሰጣቸው ብር ሲሆን ምንጩ ደግሞ ፍቅሩ ነው። ፍቅሩ አሁንም ቢሆን ለልጆቹ ከበቂ በላይ ገንዘብ ለቆንጂት ይሰጣል። ግን ከልጆቹ ተጠቃሚ እነዚህ ሁለት ወንድሞቿ ናቸው። ስለዚህ ለልጆቿና በወንድሞቿ ሕይወት ገቢ የሚያጠፋ ጥቅም የሚያስቀር ሰው መወገድ አለበት ብላ ደጋግማ ነግራ አሳመነቻቸው። በእርግጥ በመጀመሪያ ግደሏት አላለችም። ግን ይህቺ ሴት ሉሊት ፍቅሩን ካገባች ሕይወታችሁ አበቃለት ብላ አሳመነቻቸው። ከቀን ወደ ቀን ሐሳቧን ተቀበሉ። ከዚህኛው ወንድሟ አፍ እናጥፋት የሚል ቃል ሲወጣ ቆንጂትና ሌላኛው ወንድሟም ተስማሙ። ታዲያ ለመግደል መስማማት ላይ ያደረሳቸው ግን ቅናትና ሌላ ሰው የፍቅሩን ገንዘብ እንዳይጋራ መሆኑ ነው። ከዛ ግን በአንድ ቀን ወደ ፍቅሩ ደውላ ልጆቹን ከምታገባት ሚስት ጋር ይተዋወቁ እንኳን ደስ አለ ብላ ቆንጂት ለፍቅሩ ደወለች። ፍቅሩ ደስታዋ እውነት መሰለው። በተባለው ቀን ሊያስተዋውቃቸው በአንድ ላይ ተቀመጡ። ግን ልጆቹ ድንገት የዘመድ ልደት ሄደዋል በማለት በልጆቹ ፈንታ ወንድሞቿ ተዋወቋት። አንዳች ምልክት ሳያሳዩ በልተው ጠጥተው ቡና ተፈልቶ እንኳን ደስ አላችሁ ብለው ቀኑን አጠናቀቁ። በእርግጥ ፍቅሩ በጣም ሰላማዊ ስትሆንበት በቆንጂት ተገርመዋል። ግን ራሱንና ውስጡን ሳያዳምጥ ይቺን ቀን አለፋት። ሶስቱ ግን ያሰቡት ተሳካ። አሁን ሉሊትን እነዚህ ወንድሞቿ መልኳን በደንብ አዩአት። መሳሳት ተፈጥሮ ሌላ ሰው እንዳይጎዳ ሚለው ስጋት ሉሊትና ፍቅሩ የሰርጋቸው ቀን ይቆርጣሉ። እነዚህ ሶስት ሰዎች ደግሞ ሉሊትን የሚገሉበትን ቀን እየቆጠሩ ነው። አሁን ለሉሊት ያዘጋጁትን ጠጅ ለወዳጅ ዘመድ እያቀመሱ ቤታቸው ማታ ማታ ይጨፍራሉ። ቅቤ ተነጥሯል። ጤፍ ተፈጭቶ ተዘጋጅቷል። የሰፈር ሰዎች የተባበሩ ነው። እናቶች ለዝግጅት የተዘጋጁ ነው። ታዲያ የሰርግ መጥሪያ ካርድ ውበቱን ጀመረ። ካርድ ስለተጠሩት የሚያደርስ ሰው የቻለ ሁሉ ተከፋፈለው። ሉሊት ከጓደኞቿ ጋር ሆና ለተወሰኑ ሰዎች ታደርሳለች። የቀረው የሰርግ ዝግጅት ከሞላ ጎደል ተዘጋጅቷል። የሉሊት ሚዜዎች ለሰርጉ ጓግተዋል። በተለይ ፍቅሩ ለሚወዳት ሴት ደስታ የተቻለውን ሁሉ እያደረገ ነው። አቅሙ በፈቀደ እየደከመ ነው። ታዲያ የልጆቹን እናት ቆንጂት ልጆቹ ለሰርግ ቀን እንዲገኙ ብሎ ሲጠይቃት አልተስማማችም።
በዚህ የተነሳ በማዕከላቸው መጠነኛ ክርክር አድርገው በቆንጂት አዝኗል። ግን ከልኩም የወዳት ሉሊት አጽናንታው ሁሉን ረስቶ ሰርጉ ላይ ትኩረት አድርጓል። በዚህ ሂደት ላይ ያሉ ግን ሰርጉ ጥቂት ቀን ሲቀረው ሉሊት የደረሰችበት ጠፋ። ፖሊስ ጥቆማ ተሰጠው። የጠፋችው ለአክስቷ የጥሪ ካርድ ለማድረስ ብላ እንደወጣች ሲሆን ሳትመለስ መሽቶ ነጋ። አክስቷ ቤት አልመጣችም። ግን ከቤት ስትወጣ 12 ሰዓት አካባቢ ነበር። መንገድ ከአንድ ሰዓት በላይ አይፈጅም። ስለዚህ ዛሬ ፍቅሩና ቤተሰቦቿ የሚናገሩት ነገር አለ። ከምሽቱ 1 ሰዓት እስከ 2 ሰዓት ባለው አክስቷ ቤት መድረስ ነበረባት። የሄደችው አክስቷ ጋር ለማደር ጭምር ነበር። ምክንያቱም ደግሞ መልስ የሚደገሰው አክስቷ ቤት ስለነበር ጭምርም ነው። ከቤቷ ስትወጣ በሰላም እንደነበረ የተናገሩት ቤተሰቦቿ ከፖሊስ ጋር ተባብረው ሉሊትን ፍለጋ ያደረጉት ጥረት አልተሳካላቸውም። ምክንያቱም ደግሞ እነዚህ ግለሰቦች ጉዳት አድርሰው ራሷን ስትስት ወደ ሚኒባስ አስገብተው እየነዱ አስክሬን ለመጣል ወሰኑ።
ጨለማ ነው። ሰው የሚባል ነገር በቦታው የለም። ምክንያቱም ሰዓቱ እኩለ ሌሊት ስለነበረ እና ሰው የሚገኝበት ሰዓት ስላልነበረ በዛ ሰዓት እንግዲህ ሙሽራዋን ራሷን ስታለች፣ ገለናል ብለው አምጥተው ጉድጓድ ቆፍረው ከተዋት፣ አፈር አልብሰዋት በዛ ሌሊት በዛ ጨለማ ጥለዋት ሄዱ ማለት ነው።
ያየ ሰው የለም። ስለዚህ ነገር የሰማ ሰው የለም። በጣም የሚያስገርመው ነገር ደግሞ ድምፅ እንኳን በቃ የሆነ ኩሽኮሽታ እንኳን የሚባል ነገር አንድም ሰው አላየም። ሰዓቱ ጸጥ ያለ ነው፣ ጨለማ ነው፣ ሌሊት ነው፣ ምንም ነገር የለም። የሚፈልጉትን ነገር ካደረጉ በኋላ በእርግጥ ተጣድፈዋል። እየተሯሯጡ መኪና ውስጥ ገብተው ከቦታው በፍጥነት ነው የተሰወሩት።
ቆንጂት የልቧ ደርሶ ደስታ ከወንድሞቿ ጋር እያጣጣመች ነው። ልቧ ረሷል፣ ውስጧ ረክቷል። የጠላቻት ሉሊት ሞታ ተቀብራለች። ከሉሊት ጋር የቆንጂት ስጋት አብሮ ተቀበረ። አሁን የት እንደቀበሯትና ቆንጂት ሁሉ ጠፍቶባቸዋል። ቦታውን ቢያውቁትም ግን በትክክል የቆፈሩትን ጉድጓድ ጨለማ ነውና ረስተውታል። ሉሊት ጠፍታ ልትቀር ነው ብሎ ፍቅሩ በሐዘን ልቡ ተሰበረ። ታዲያ ፖሊስና ቤተሰብ የቻለውን ሁሉ አድርጎ ትገኛለች ተብሎ የታሰበበት ቦታ ሁሉ ተፈለገች። ግን ዘመድ፣ ጓደኛ፣ ቤተሰብ፣ ጎረቤት ጋር ሁሉ ተፈለገች። ሉሊት የለችም። ሁሉም ግራ ገባቸው። ታዲያ ለነ ፍቅሩ እንደ ዓመት ከበዳቸው። በሌላ ቀን ግን ሉሊት ማያውቋት መንገደኛ የሆኑ ሰዎች ሆስፒታል ወስደዋት እየታከመች ነው። ግን ሙሉ ለሙሉ ራሷን አታውቅም። ሉሊት የሕክምና እርዳታ እየተደረገላት ያለበት ቦታ በ100 ኪሎ ሜትር ከቤተሰቦቿ ርቃ ነው። ሉሊት ወደዚህ ቦታ ስትመጣ ግን ዓይኗ፣ አፏ፣ ጆሮዋ ሁሉ ተሰነጣጥቆ መላ ሰውነቷና ፊቷ አብጦ ነበር። ግን በሕይወት አለች። እንዴት እዚህ ጋር ደረሰች ለሚለው ግን ትልቅ ጥያቄ ነበር። ያን ቀን ማታ ገለው የቀበሯት መስሏቸው ነበር። ለሉሊት ግን ቀኑ ሌላ ተአምር ነበረው። አፈር ከለበሰች በኋላ በሕይወት አለች፣ ግን ራሷን ስታ ነበር።
ነቃች። የነቃችው ደግሞ ሌሊት 10 ሰዓት ሊነጋጋ ሲል ነው። ሊነጋጋ ሲል ስትነቃ አጠገቧ ሰው የለም። ማን እንደዚህ እንዳረጋት አታውቅም። ራሷን ስታይ አፈር በአፈር ሆናለች፣ አፈር ለብሳለች። ምን እንደተፈጠረ አታውቅም። የት እንዳለች አታውቅም። ማን ምን እንዳደረጋት ራሱ የምታውቀው ነገር አልነበረም።
መራመድ አትችልም፣ ማውራት አትችልም። አንዴ ትነቃለች፣ አንዴ መልሳ ራሷን ትስታለች። እንደዚህ እየሆነች እንግዲህ ጠዋት 2 ሰዓት አካባቢ ሲሆን ሰው አገኛት። ሰው ሲያገኛት ግን ማውራት አትችልም፣ መራመድ አትችልም። አይኗን ገልጣለች፣ ነፍሷ አለ፣ ለመንቀሳቀስ ጥረት ታደርጋለች፣ ግን ምንም የምታውቀው ነገር የላትም። እና በዚህ ሁኔታ እንግዲህ ሰዎች አግኝተው ሕክምና እንድታገኝ ረዷት ማለት ነው።
ከቀናት በኋላ ሉሊት የት እንዳለች ፖሊስ የደረሰበት ግን ነቅታ ቃሏን ሰጥታ ደህንነቷን ለማስጠበቅ ሲባል ለቤተሰብ ሆነ ለፍቅሩ አልተናገረችም። ብዙ የተጎዳችው ከብዙ ሕክምና በኋላ ማውራት ስትችል ግን በትክክል እውነቱን አወጣች። ወደ አክስቷ ቤት ደርሳ በሩ ላይ ከኋላዋ በሚኒባስ ተከትለው ያስቆሟት የቆንጂት ወንድሞች መሆናቸውን ተናግራ ያን ዕለት ከምሽቱ 12:40 አካባቢ መኪና ውስጥ ግቢና ምናናግርሽ ነገር አለ ብለው ከጫኗት በኋላ ምንም እንደማታስታውስ ተናገረች። ግለሰቦቹ ከእህታቸው ጭምር ያደረጉትን ሲጠየቁ ለመካድ ሞከሩ። ግን ሊያስተባብሉ ሆነ ሊክዱ በማይችሉበት ሁኔታ ፖሊስ ከሉሊት ተጨማሪ ማስረጃ ሲያቀርብባቸው ይሄኛው ወንድሟ ካዱ። ግን ሌላኛው ይሄ ወንድም አመነ።
ሐሳቡን ሰጠናት፣ ግን ድርጊቱን እንዲፈጸም ያቀደችው ቆንጂት ናት ብሎ የተናገረ ሲሆን ግን ሁለቱ ብቻቸውን ወንጀሉን እንደፈጸሙ ተናገሩ። ሶስቱም ላይ የሚደረገው ምርመራ ከተጠናቀቀ በኋላ ክስ ተመስርቶ በሕግ ፊት ቀረቡ። ታዲያ ግን በፍቅሩና በሉሊት ሕይወት ከፍተኛ ጫና ተፈጠረ። ሉሊት በጣም ታማ ከ2 ዓመት በላይ ተሰቃየች። ለማገገም ብዙ ጊዜ ወሰደባት። ጉዳቷ ከባድ ነበር። ከዚህ በተጨማሪ ቤተሰቦቿ በተፈጠረ ሁኔታ ተደናገጡ። በፍቅሩ ላይ ትልቅ ጥርጣሬ ፈጥሮባቸው በትዳራቸው ላይ ጥያቄን አስነሱ። ሉሊትን አግብቶ በሰላምና በደስታ ለመኖር የጓጓው ይህ ግለሰብ ከዚህ ቀደም ብዙ ፈተናና ችግር ሲፈጥሩበት የኖሩት ቆንጂትና ቤተሰቦቿ አሁን ተፈርዶባቸው ማረሚያ ቤት ሲገቡ ልጆቹ ወደ አባታቸው መጡ። ሰርጉ ተሰርዞ ሉሊት መጥታ ፍቅሩ ልጆች እያሳደገ 2 ዓመታት ቢያልፍም በፍቅር የጸኑት ሉሊትና ፍቅሩ ያለባቸውን ሁሉ ነገር አሸንፈው ሉሊት በጓጓችለት ሁኔታ ሰርግ ደግሰው ሕይወት ቀጠለ። ልጆቹ ሙሉ ለሙሉ በሕግ አሳዳጊ ተደርጎ ውሳኔ ለአባታቸው የተሰጠ ሲሆን ቆንጂት ከእስር ስትፈታ በሳምንት 2 ቀን ቅዳሜና እሁድ ከልጆቿ ጋር የማሳለፍ ሙሉ መብት አላት።
ሁሌም እንግዲህ ከየታሪኮቻችን መጨረሻ ላይ ያነሳን የምንመክርባቸው ጠቃሚ ሀሳቦች አሉ። ከነዚህም ውስጥ ደግሞ የዛሬዎቹ ባለታሪክ ናቸው። ይቺ ሙሽራ እንግዲህ በጣም የምታሳዝን ሴት ነች። ጥፋት የለባትም፣ ያደረገችው ነገር የለም። ነገር ግን የእሷ ጥፋት ምንድን ነበረ? ጥፋት ከተባለ አንድ ሰው ትዳር ይዞ ወይ ደግሞ በትዳር ሲጣመር የዛ ሰው የአሁን ህይወቱ ቢሆንም አስፈላጊው የምንኖረው አሁን ቢሆንም ያለፈው ነገሩ ግን የአሁን ህይወታችን ላይ ተጽዕኖ ሊያመጣ ይችላል። እኛ አናውቀውም። ያንን ህይወት ከዛ ሰው ጋር አብረን አልኖርንም ወይ ደግሞ ያለፈው ታሪኩ ምን ይሁን መጥፎም ላይ እጃችን የለም፣ ጥሩም ላይ እጃችን የለም። እኛ የአሁን ባለ ታሪክ እንኳን ብንሆን ያኛው ታሪኩ እኛ ላይ ይዞት የሚመጣውን መዘዝ ማጣራት አለብን። አንዳንድ ጊዜ እንደዚች ልጅ ሞት ብቻ ወይ ደግሞ የሞት ሙከራ ብቻ ላይሆን ይችላል። እንዲሁ ሰላም መነሳትም በባለፈ ህይወት መበጥበጥም ሊኖር ይችላል። አንድ ሰው ትዳር ይዞ ያ ትዳር አልሆንለት ብሎ ከተፋታ ደግማ መታ የምታገባው ሴት ያንን ህይወት በደንብ ማወቅ አለባት። ምክንያቱም ሰላማዊ ነው። አንድ ሰው ያገባል፣ ይፈታል። ደግሞ ማግባት የለበትም የሚል ህግ የለም፣ መሆንም ደግሞ የለበትም። ካልተስማማ ህይወት ነውና ረጅም ህይወት ስለሆነ ሰው የሚቀጥለው ከሌላ ሰው ጋር ደግሞ ህይወት ሊመሰርት ይችላል። እዛ ህይወት ውስጥ ሲገባ ግን ይሄ ያለፈው ነገር ምንድን ነው፣ እንዴት ነው ማብቂያ ውስጥ በተለይ ደግሞ መደምደሚያው ምን አይነት ነው፣ እንዴት ነው ትዳሩ ያበቃው የሚለውን ነገር በደንብ አድርጎ ማጣራት መቻል አለበት። አይ ያ ያለፈ ህይወቱ ነው አያገባኝም፣ ይሄ ያለፈ ህይወቷ ነው አያገባኝም፣ ከዚህ በኋላ ስለሆነ እኔ ከሱ ጋር የምኖረው ወይ ከእሷ ጋር የምኖረው አልጠይቅም፣ አላነሳም ማለት አስፈላጊ ነገር አይደለም። ምክንያቱም ህይወታችንን በትክክል ለመኖር ወይም ደግሞ ላለመበጥበጣችን ዋስትና የሚሆነን ያለፈውን ነገር በደንብ አጣርተን ስናቅ ነው። አንዳንድ ሰው አለ ትዳሩን ከተፋታ በኋላ ሌላ ሰው አግብቶም የልጆቼ እናት ነች ወይ የልጄ እናት ነች ወይ የልጄ አባት ነው እያሉ በጣም በቃ ከትዳር ባልተናነሰ መልኩ የሚገናኙ፣ ይሄ እንደ ቤተሰብ የሚሆኑ፣ ተፋተናል ግን ቤተሰብ አንዳንድ ጊዜ ተለያይቶ መገናኘት የሌለበት ሰው አለ። በቃ መገናኘት የሌለበት ሰው ህይወታችን ውስጥ ደግሞ ቢመጣ ህይወታችን ልክ ላይሆን የሚችልበት አጋጣሚ ብዙ የሆነ ሰው አለ። አንድ ሰው ከትዳር አጋሩ ጋር ቢፋታ በመሀላቸው ልጅ ካለ ልጁን ማግኘት አለበት። በሰላማዊ ሁኔታ መኖር ልክ ነው። ነገር ግን የተፋታ ሰው ሲፋታ በጣም ብዙ ነገሮችን አልፎ ነው የተፋታው። በቃ አብሮ መኖር፣ መተያየቱ፣ ማውራቱ፣ ሰላሙ ያንን ነገር ስላልቻሉ ነው የተለያዩት። ከተለያዩ በኋላ ተለያይተናል ተብሎ ድጋሚ መገናኘቱ ደግሞ ልክ አይደለም። መገናኘት ራሱ ካለ በጣም በገደብ በጣም በገደብ፣ ይሄ እንዴት ነው ልጅ ስላለ ብቻ ልጅን ለማገናኘት፣ ምክንያቱም እዚህ መሀል ላይ የተፈጠረ ልጅ አባትሽን አታገኝ ወይ ደግሞ እናትህን አታገኝ የሚባል ነገር ስለሌለ በዛ መንገድ ሊገናኙ ይችላሉ። በተረፈ ግን እዚህ ጋር የተመሰረተ ሌላ ህይወት አለ፣ እዚህ ጋር የሚኖር ሌላ ህይወት አለ እና አላስፈላጊ የሆነ ግንኙነት ከዛ ሰው ጋር አስፈላጊ አይደለም። ይችኛዋ አዲስ የመጣችው ሚስት በድሮ ሚስት መረበሽ የለባትም። ሰላሟን ማጣት የለባትም። ማሰብ ራሱ የለባትም። ከሱ ጋር ትገናኛለች ወይ ደግሞ ከእሷ ጋር ይገናኛል የሚል ሀሳብ ውስጥ ራሱ መግባት የለባትም። አንድ ሰው ህይወቱን ሲዘጋ ያንን ህይወት ደምድሞ አልቋል ብሎ በሰላማዊ መንገድ ድጋሚ ሊያገናኛቸው የሚችል ንብረትም ሀብትም ቅናትም ፍቅርም ጥላቻም ሳይኖር ሁሉ ነገር በቃ እዛ ጋር ተቆልፎበት አልቆ ነው ወደዚህኛው ህይወት መግባት ያለበት። እንደዛ ሲሆን ይሄኛው ህይወት ይሄኛው ትዳር ሰላም ይሆናል። ካልሆነ ግን ያላለቀ ነገር ካለ እዚህኛው ትዳር ላይ ይቀጥላል፣ እዚህኛው ቤት ላይ ይቀጥላል። ስለዚህ ሰዎች ተፋተው ሌላ ሲያገቡ፣ ሴትም የፈታች ከሆነች ሌላ ሰው ስታገባ፣ ወንድም ሆኖ ፈቶ ሌላ ሰው ሲያገባ እዛ ጋር ያለውን ህይወቱን በትክክል መደምደሙን፣ በትክክል መጨረሱን፣ በሰላማዊ ሁኔታ ማለቁን፣ ድጋሚ ሊያገናኛቸው የሚችል ቅናትም ጸብም ፍቅርም ምንም አይነት ነገር ይሄ የሚያጣላ ውርስም ሁሉንም ነገር በሰላም ጨርሶ ከጨረሰ በኋላ ደግሞ በጣም ርቀቱን ጠብቆ ይሄኛው እዚህ ጋር የሚኖረውን ህይወት ያለፈ ሚስት ማወቅ የለባትም። የሰፈር እንደምትኖር የሰፈር እንደሚኖር ማወቅ የለበትም። ምን አይነት ሴት እንዳገባ ማግባቱ ራሱ ማወቅ የለበትም። ምክንያቱም በቃ ተለያይቷል። የራሱን ህይወት ነው የሚኖረው፣ ይችም የራሷን ህይወት ነው የምትኖረው። ካልሆነ ግን ሰው ከተለያየ በኋላ ብዙ ጊዜ አይተሽ ከሆነ ሰው ፍርድ ቤት ሄዶ ተፋቶ 80 ቀዶ ሁሉ ነገር ካለቀ ከጨረሰ በኋላ ክትትሉ ግን አያቆሙም። እንትናን እኮ ዛሬ ያገኘኋት፣ እንትና እኮ ከሆነ ሰው ጋር ተገናኘች አሉ፣ እንትና እኮ ልታገባ ነው። Already እኮ ተፋተው አልቆ ጨርሷል። ማለት ሰው ከመፋታቱ በፊት ፍርድ ቤትም በአንድ አያፋታሽም፣ ጊዜ ይሰጥሻል። ቤት ውስጥም የራስሽ ጊዜ አለሽ። ስለዚህ ያን ሁሉ ነገር አንፈልግም፣ በቃ እንለያይ፣ አይሆንም አይሆንም ተባብሎ ነው ሰው ሲፋታ። ከሽማግሌ ከምን ከምን በኋላ ነው ሰው የመጨረሻ ውሳኔ ላይ የሚደርሰው። ያን የመጨረሻ ውሳኔ ከወሰነ በኋላ ምን ሲሆን ነው ድጋሚ ያንን ሰው የሚከታተለው? ምን ስትሆን ነው ያንን ሰው የምትከታተለው? በቃ አበቃ እኮ ተደመደመ። ከዛ በኋላ እሷም የራሷን ህይወት እሱም የራሱን ህይወት ነው መጀመር ያለባቸው። ከተፋቱ በኋላ ወንዱ ሌላ ሴት ሲያገባ ለምን ብላ የምትነሳ ሴት አለች።
እንደ ዛሬው ታሪክ።
አዎ፣ ሴቷም ደግሞ ልክ የራሷን ትዳር ስትመሰረት ድጋሚ እንዴት ይሆናል ብሎ የሚነሳ ሰው አለ። የእውነት የሚያናድዳቸው ፍላጎታቸው ምን እንደሆነ ራሱ የማይታወቅ፣ ምናልባት እኮ ወንዱ አግብቶ ሊሆን ይችላል። ከዛ ሴቷ ስታገባ እንዴት ብሎ ይናደዳል። እሷም አግብታ የራሷን ህይወት እየኖረች እሱ ደግሞ ሊያገባ ሲል ሌላ ችግር ይፈጠራል። እንደዚህ አይነት ነገሮች በጣም የተለመዱ ናቸው እና ሰዎች ከተጋቡ በኋላ ባይለያዩ መልካም ነው። በትዳራቸው በሰላም ቢኖሩ መልካም ነው። ያ ግን ላይሆን ይችላል። ሁሉም ሰው ተጋብቶ ያረጃል ማለት አይደለም። ያ ካልሆነ ግን በሰላም ተለያይቶ ሁሉም ደግሞ የየራሱን መንገድ መፈለግ አለበት እና በሚሄድበት በራስ መንገድ ውስጥ ድጋሚ የድሮ ታሪኩ መጥቶ ሊጎትቶ አይገባም፣ ሊጎትታት አይገባም። እና ሰዎች ወደ ትዳር ሲገቡ፣ ወደ አዲስ ትዳር ሲገቡ የሰዎችን የኋላ ታሪክ ማጥናት በጣም አስፈላጊ ነው። የምንኖረው የዛሬም ቢሆንም ትላንት ግን ተከትሎን አለመምጣቱን በደንብ ማረጋገጥ አለብን። ትላንት በሚገባ መቆረጡን ማረጋገጥ መቻል አለብን።
ሌላው የቀድሞ ሚስቱን ስንመለከታት እቺ ሴት እንግዲህ ህይወቷን የምትሄድበትን መንገድ ጥቂት ታሪኩ ላይ የተመለከትናቸው ሰዎች ትንሽ ናቸው። ማለትም እህት፣ ወንድም ምናምን ወይም አጎት ልጅ፣ አክስት ልጅ ምናምን ጥቂት ሰዎችን ግን ውስጡ ስንገባ ግን እኛ የታዘብነው ነገር አለ። ምንድን ነው? ለብቻዋ አይደለም የምትኖረው፣ ህይወቷን ለብቻዋ አይደለም የምትገፋው። እንደ አንድ እንደ ትልቅ ሰው ራሷን ችላ አይደለም ህይወቷን የምትመራው። ብዙ ሰዎች አሉ ከጎኗ እና የአንድ ሰው ነፍስ ላይ በጣም ብዙ ሰው አስተያየት ይሰጣል። የአንድ ሰው ህይወት ላይ በጣም ብዙ ሰው ክር ብሎ ይሄን እንዲህ ማድረግ አለብሽ፣ ይሄን እንዲህ ማድረግ አለብሽ፣ ለሁሉም ጆሮ ሰጥታ ታዳምጣለች። እና በኋላ ላይ ደግሞ የተመለከትነው ምንድነው? ህብረት ፈጥረዋል። እነዚህ መዓት አስተያየት የሚሰጡ ዘመዶቿ፣ ጓደኛ፣ ጎረቤት ምናምን ህብረት ፈጥረዋል። የፈጠሩት ህብረት ግን ለመልካም አይደለም። የፈጠሩት ህብረት እንዴት አድርገው የቀድሞ ባሏን አሁን ሙሽራ ሊሆን የተዘጋጀውን ግለሰብ እንዴት አድርገው እንደሚያጠቁ፣ እንዴት አድርገው መጥፎ ነገር እንደሚበድሉትና ከእሷ ከወጣ በኋላ ወይም ከእሷ ህይወት ከወጣ በኋላ ማይመቸውን አይነት ህይወት እንዲኖር እንዴት እንደሚሳካላቸው ለተንኮል ነው ጥምረታቸው። በጣም ያሳዝናል። የሰው ልጅ ለመልካም ነገር፣ ለእድገት፣ ለመተጋገዝ፣ አንድ ላይ ተጠናክሮ የተሻለ ማንነትን ለመፍጠር፣ ከችግር ለመውጣት፣ ለመረዳዳት፣ ታሞ ከሆነ ለማስታመም፣ ለማሳከም ወይ ስራ አብሮ ለመስራት ለበአት መልካም ነገር ህብረትን ይፈጥራል፣ ይተባበራል፣ አንድ ይሆናል፣ እጅ ለእጅ ይያያዛል። ለተንኮል ህብረት የሚፈጥሩ ሰዎች ግን ከመካከላቸው አንድም ብስል የለም። ሁሉም ጥሬዎች ናቸው። ተንኮል ለመስራት፣ ሰውን ለመጉዳት ተቀጣጥረው ተደዋውለው ጊዜያቸውን ሰጥተው አንድ ቦታ ተቀምጠው ምግብ አዘው እየበሉ እየጠጡ እና አስቢው እንግዲህ ፈጣሪ ያሳየን። እንትን እናርገው ሲል አንደኛው የሚጎዳበትን ነገር ሲያወጣ ከዛ ያኛው ደግሞ ሌላ የተሻለ ተንኮል ይናገራል። በዚህ መንገድ ብናደርግ ይሻላል። አይ እንትን ከመሀል እንኳን አንድ የሰው ሀሳብ ያለው ጭንቅላት ያለው ሰው የለም። ሙሽራውን ለመጉዳት ብቻ አብሮ ሲተጋገዙ አንዷ ዋና ቀስቃሽና የተጎዳች አስመስላ ዘመዶቿን፣ ጓደኞቿን፣ ጎረቤቶቿን ሁሉ ሰብስባ በአንድነት ጠላት አድርጋ የልጆቿ አባት ላይ ያስነሳችው እሷ ናትና ራሳችንን እንዲህ አይነት ቦታ ማለት ሰውን ለመጉዳት ሰዎች ተሰብስበው ተንኮል እያሰቡ ራሳችንን ካገኘ ነው የመጀመሪያ ማድረግ ያለብን ነገር ያ ህብረት ነገለኛ ነው። እነዛ ተንኮል ተሰብስበው ቁጭ ያልንባቸው ሰዎች እነዛ ሰዎቹ ሌላ ሰው ሲያሙና ሌላ ሰው ለመጉዳት ሲነጋገሩ ከሰማን ነገ እነዚህ ሰዎች ስለኛም እንዲህ ነው የሚያደርጉት፣ እንዲህ ነው የሚጎዱን፣ እኛም ባይጎዱ እኛም ባያገኙን ልጆቻችንን እንዲህ ነው የሚያደርጓቸውና የመጀመሪያ ማድረግ ያለብን ነገር ከተንኮል መራቅ ነው። ይሄ ሰው ለተንኮል ህብረት ሲፈጥር ካየ ነው፣ ሰው ሰውን ለመጉዳት ሲተጋገዝ ካየ ነው፣ ሲወራ ራሱ ካየ ነው፣ ከዚህ ውስጥ እጃችንን ትጥብ ብለን ላጥ ብለን ማምለጥ ነው። ዘመድ ሆነ ጎረቤት ሆነ ጓደኛ ሆነ የትዳር አጋር ምንም ይሁን በቃ ሰው ክፋትን ለማሰብ እቅድ ሲያወጣ እንዴ ሰው የሚያቅደው የአመት ፕሮግራሜ የ2 ዓመት ፕሮግራሜ በእውነት በዚህ ወር ምንድን ነው ማድረገው፣ በዚህ ሳምንት ምንድን ነው ማሳካው፣ ይችን ነገር ደምሬ ይችን ነገር ቀንሼ እንዴት አድርጌ ከሌና አናግሬ ከሌ ጋር ሄጄ ምናምን ብለሽ ነው እቅድ የምታወጪው። እና ህይወት ለማሻሻል እንዴት ሰው ሰውን ለመጉዳት እቅድ ሲያወጣ ለእንትና እንንገረው እንትን እናድርግ፣ ይህ እነዚህ እንደዚህ ብለው የሚያስቡ ሰዎች በትክክል ማድረግ ያለባቸው መታከሚያ ቦታ ወደ ሕክምና ተቋም ሄደው መታከም ነው። እኛ ግን እንዲህ አይነት ቦታ እንዳንገኝ ጥንቃቄ ማድረግ መቻል አለብን። ምክንያቱም አይመጥነንም ማለት 24 ሰዓታችን በጣም ውድ ነው። ከኛ ጋር አይሄድም እንዲህ አይነት ነገር። እንዴት ሰው ተሰብስቦ ተንኮል ያወራል? እንዴት ሰው ተሰብስቦ ክፋትን ያወራል? እንዴት ሰው መጥፎ ነገር ለማድረግ እጅ ለእጅ እየያዛል? ሊያውም አንድ ነፍስ ለመጉዳት እንዴት ቢቀኑ ነው? እንዴት ቢቃጠሉ ነው? እንዴት የበታችነት ቢሰማቸው ነው? እንዴት የእነሱ ህይወት ከንቱ የዛ ሰው ህይወት ደግሞ ትልቅ እንደሆነ እና ሰው መተጋገዝ ያለበት ለመልካም ነገር ነው እንጂ ለተንኮልና ለክፋት አይደለም። እናምልጥ ከእንደዚህ አይነት ጓደኛ የሚሆን ዘመድ።
ሌላው ደግሞ አንቺ ባልሽው ላይ ለመጨመር ሰዎች በህብረት ሲሆኑ ብዙ ነገር የማድረግ power ይኖራቸዋል። በህብረት መጥፎ ነገርን ለማድረግ በቃ እንደዚህ እንደዚህ ሲባል በርታ በርታ ሲባል ከፍተኛ የሆነ በጣም መጥፎ ነገሮችን ለማድረግ ይሄ በደንብ ይቻላል። በዛውም ልክ ደግሞ ጥሩ ነገሮችንም በህብረት ለማድረግ ይቻላል። ግን እንዴት አሁን ጥያቄ የሚፈጥረው እንዴት ከመሀል አንድ እንኳን መልካም የሚያስብ አይ በቃ ይቅር ብንተው ይሻላል የሚል ሰው እንዴት አይጠፋም? እና ሰዎች በጋራ ስንሆን የጋራ አንድ አይነት አስተሳሰብ ሊኖረን አይገባም። አንዳንድ ጊዜ ወጣ ብለን ከህብረቱ ወይ ደግሞ አይምሯችንን እዛው ህብረት ውስጥ እንኳን ብንሆን ከራሳችን ጋር የተወሰነ ማውራት መቻል አለብን። ይሄ ነገር ብናደርገው በሙቀት በይሄ በድጋፍ በሚመስል ወይ ለአንድ ሰው በጣም ለማዘን በሚመስል መልኩ የሚደረጉ ነገሮች ተያይዞ ገደል ነው። አምስት ሰው አንድ ሰውን ቢገል ዋና ገዳይ እና ረዳት ገዳይ ምናምን ተብሎ ከእስር ነፃ አይሆንም፣ ወይ ደግሞ ከህሊና ተጠያቂነት ነፃ አይሆንም። በእንደዚህ አይነት በ group የሚደረጉ ነገሮች ብዙ ናቸው። ሰው ሲመክረው ነው ነገሮችን የሚብሰው። እንደዚህ አድርግ አድርግ ሲለው ውስጡ ከሚለው በላይ ሰዎች ደግሞ ሲገፉት ይባስ ነገሮችን ለማድረግ ይበረታታል። አንድ ሰውም ደግሞ በተጨማሪ በቃ ተው እንደዚህ ቢቀር እኮ ምናምን። አሁን ከዛ መሀል እነዚህን ሁሉ ስህተት ከሰሩ ሰዎች መሀል አንድ ሰው እንኳን በቃ ይቅር እንቶ የሚል አልነበረም። እና ሰው የጋራ ይሄ የ group ሀሳብ ባናስብ ጥሩ ነው። ህይወታችን ላይ የሆነ ሰው መጥቶ እንትና እኮ አስቀየመችኝ ሲለን እሷ ምን አባቷ የታባቷ ብለን መነሳት የለብንም። ወይ ደግሞ ያ ሰው የመጣው በጣም ተናዶ ነው እና የተናደደበትን ምክንያት ሲነግረን የባሰ እንዲናደድ ወይ ደግሞ ሄዶ የማይሆን ነገሮችን እንዲያደርግ የባሰ መጋበዝ የለብንም። ነገሮችን ከዚህም ከዚህም ሆነን አይተን የሚያቀልበትን መንገድ ለእሱም ሰላም ይጠቅመዋል። አንድ ሰው ምክር ፈልጎ ከሆነ የመጣው አይ እንደዚህ እኮ ብትተወው፣ እንዲህ እኮ ብታደርግ፣ እንዲህ እኮ ቢደረግ፣ እነሱም እኮ እንደዚህ አስበው ላይሆን ይችላል የሚለውን ነገር ስንነግረው ነገሮችን የማቀዝቀዝ ነገሮችን ይሄ የማረጋጋት እንትን ይኖረናል። ካልሆነ ግን መጥቶ የሆነ ሰው ሲነግረን ቆየት አባቱ የሆነ ነገር እናደርገዋለን ካለን እኛም ከሱ አልተሻልንም። እኛ ምንም ያልተደረገብን ሰዎች እንግዲህ ይቺ ሚስት ቀናች ወይ የሆነ ነገር አሰበች። እዛ መሀል ግን ሚስት የሆነ የለም፣ እሷ ነች ሚስት። በዝም ብሎ ስሜታዊነት ብቻ ነው እነሱን ያነሳሳቸው። እሷ ምናልባት የሆነ የሆነ ታሪክ ከዛ ሰው ጋር አሳልፋለች። እነዛ ሰዎች ግን ዙሪያ ያሉ ሰዎች ምንም ናቸው። እሷ ነች ባለ ታሪኳ፣ ባለቤቷ። ነገር ግን ከእሷ እኩል ያናደዳቸው ነገር አለማሰባቸው ነው። ምንም ነገር አለማሰባቸው፣ በድፍኑ ዝም ብለው እንደዚህ መሄዳቸው ነው። ብዙ ሰዎች አሉ እንደዚህ አይነት ሰዎች። የሆነ ስለሆነ ጉዳይ እንኳን ተወርቶ አንድ ላይ ሆ ይላሉ። ሆ ብለው ግማሽ ላይ ሲደርሱ ምንድን ነበረ ብታያቸው ምን ነበረ ብለው ራሳቸው ራሳቸውን ይጠይቃሉ። ምንም በማያውቁት ነገር ወይ ደግሞ ትንሽ ነው ፍንጮ ያላቸው። ከዛ ሆ ብለው ሰውን ለማጥቃት ሰው ላይ ለመነሳት እንትና እኮ እንደዚህ ነው፣ አዎ እንደዛ ነው እንደዛ ነው፣ ይሰበሰቡና ይመጣሉ። ምናልባት ያንን ሰው እንኳን እኮ በስነ ስርዓት መልኩን ላያውቁት ይችላሉ። እኔም እንደዚህ የማውቀው ታሪክ ስላለ ነው። ስለሆነ ሰው በጣም ክፋት እየተወራ ሰውየው ስለ ሰውየው ክፋት ነው የሚያወራው። እንደዚህ አይነት ሰው እኮ ነው ብታዩት በጣም የቀረበው ሰው ነው የሚመስለው። ከነሱ መሀል ግን ያ ሰው ነበረ ቁጭ ብሎ የሚሰማው። እና እንደዚህ አለ አንዳንድ ሰው ዝም ብሎ ከመሬት ተነስቶ ሰዎችን ይሄ ሆ ካለ ሰው ጋር አብሮ ሆ የሚል። አንድ ሰው አረጋጊ መሆን አለበት። በህብረት በምንሆንበት ጊዜ የብዙሃኑን ሀሳብ ይዘን ወይ ለመወደድ ወይ ደግሞ ወይ በቃ እሱ አዛኝ ነው እንዲባል ወይ የሆነ ነገር ነው እንዲባል አምስት ሰው ብንሆን አራት ሰው አዎ ስላለ እኛ አይደለም ብንል ምናልባት ተጽዕኖ ሊደርስብን ይችል ይሆናል። ነገር ግን ቢያንስ በአንድ በኩል ነገር ማረጋጋት ችለናል። ከህሊናችንም ነፃ እንሆናለን። በኋላ ከሚፈጠረውም ነገር ነፃ እንሆናለን። ብንችል ያንን ሁሉ ሰው እኛ ማሳመን እንችላለን። መልካም ነገር ስለሆነ ጥሩ ነገር ስለሆነ አንድን ሰው ከሞት አንድን ሰው ከክፋት ማስጣል እንችላለን ማለት ነው። ነገሮች ካለፉ በኋላ አንዳንድ ጊዜ ካየሽ ሰው ተናዶ መጥቶ የራሱን ሰው ነው እንደዚህ አርጋኝ እንደዚህ አርጋኝ፣ በጣም የሚወደውን ሰው ነው እንደዚህ አርጋኝ እንደዚህ አርጋኝ ብሎ የሚናገረውና በቃ እንደዚህ እኮ ነው፣ እሷ እኮ ትወድሃለች፣ እሱ እኮ ይወድሃል ምናምን እያለን እንደማለት የራሱን ሰው መጥቶ ሲያማለን አብረን እናማለን። ምን እንዴት እንደዚህ ያደርግሃል? ከዛ ዞሮ እኛን ነው የሚጠላው። ከዛ ንዴቱ ሲበርድለት እንዴት እንደዚህ አታረጋጋኝም ብሎ እኛን ነው የሚጠላና ይሄ ሆ ካለ ህብረት ጋር ወይ ሆ ካለ ህዝብ ጋር ምናምን አንድ ላይ ተነስተን ሆ ማለት የለብንም። የራሳችን የሆነ አስተሳሰብ ግራ ቀኙን የምናይበት መንገድ ሊኖረን ይገባል።
ሌላው የዛሬ ባለ ታሪኮቻችንን ተመልክተን የምናነሳው እኔ በጣም የታዘብኩት ነገር ምንድን ነው? እነዚህ ሰዎች ከተለያዩ ቆይተዋል፣ ተፋተዋል። ሁለቱም የየራሳቸውን ዓለም ውስጥ የሚኖሩ ባልና ሚስት ነበሩ። ከተለያዩ በኋላ እንግዲህ በጋራ ልጅ አላቸው። የየራሳቸውን የህይወት ምዕራፍ ከፍተው እየኖሩ ነው። እሱ ጠንካራ ወንድ ነው። በቃ ትቶታል፣ ሁሉን ነገር ትቶታል፣ ተጎድቷል። ከተመለከትነው ታሪኩ ላይ እሱ ነው የተጎዳው በጣም በፍቹ ሰዓት ማለት ነው። የሚያስገርመው ነገር ግን እሷ ግን ከህይወቷ ወጥቷል ለማለት ይቸግራል። ማለት የሚተነፍሰውን ኦክሲጅን ሁሉ መለካት የምትፈልግ አይነት ex wife ነች። ይሄ የአእምሮ ህመም ነው። ሰዎች አንድ ጊዜ ከተለያዩ በኋላ ያንን ሰው ይናቁት፣ ያንን ሰው ይጣሉት፣ ያንን ሰው ምናምን አይደለም። ግን ሰው ከተለያየ በኋላ ያ ሰው ምድር ላይ መኖሩንም ማሰብ የለበትም። በቃ መንገድ ላይ የምናየው ሰው or ደግሞ በሆነ ጊዜ የምናውቀው የተራራቅነው ሰው ምናምን አለ ስናገኘው ሰላም ሰላም የምንባባለው እንደዛ ነው መቁጠር ያለብን። ይሄ skill ነው፣ ትልቅ skill ነው። እዚህ ላይ ከሚመጣ የአእምሮ ብስለት የሚገኝ skill ነው። ተለያይተዋል፣ ተለያዩ፣ አለቀ በቃ። ይሄን ሰው አላቀውም፣ እችን ሰው አላቃትም ብሎ የማሰብ ችሎታ የሚመጣው ከጭንቅላት ነው። ከጭንቅላት እንዴት ያለን እንደሆነ ለራሳችን የምንሰጠው ዋጋ እኔ በእኔ በቂ ነኝ። በቃ እኔ ራሴን አውቃለሁ። ፈጣሪ ያለ ከኔ ጋር የሚያኖረኝ guide የሚያደርገኝ የምለምነው ምንም ነገር የማደርገው እኔና ከፈጣሪ ጋር ነው። ከዛ ፈጣሪ በምድር ስኖር ደግሞ ለህይወት በእኔ ህይወት ላይ እኔን ነው ኃላፊነት የሰጠኝ። እንትና ሰላም አለኝ፣ እንትና አገኘኝ፣ እንትና መጣ፣ እንትና ሄደ። እኔ እንደሆነ ፈጣሪ የሰጠኝ ኦክሲጅን የትም አይሄድብኝም። ስለዚህ እኔ አጠገብ የመጣ እድለኛ እንደሆነ ነው የምቆጥረው። እኔ ከኔ የላቀ ደግሞ እድለቢስ ነው ብዬ ነው የምቆጥረው። ሁሉም ሰው ራሱ እንደዛ ካሰበ ማንም የሚከፋ የለም። እንትና መጣች፣ እንትና አልመጣች፣ እንትና መጣ፣ እንትና ሄደ ብለው አንጨነቅም። ሁላችንም እንደዛ ነው ማሰብ ያለብን። ሰው ራሱን ካከበረ፣ ሰው ራሱን ከወደደ፣ ሰው ፈጣሪ የፈጠረለት የተፈጠረበትን ዓላማ ምን እንደሆነ ነፍሱን ካከበራት ወደ እሱ የሚመጣ ሰው ሁሉ እድለኛ ነው። ከእሱ የራቀ ሰው ሁሉ ደግሞ እድለቢስ ነው። በቃ ሁላችንም ለህይወታችን የምንሰጠው ዋጋ እንደዛ ነው መሆን ያለበት። አጠገባችን የሚመጣ ሰው እድለኛ ነው። በተረፈ ያን አይነት አመለካከት ካለን፣ በራሳችን የምንተማመን ከሆነ፣ self esteem ኣችን ላይ በደንብ የሰራን ከሆነ፣ በደንብ የተገነባ self esteem ካለን እንትና መጣ፣ እንትና አልመጣ፣ እንትና ሄደች፣ እንትና ቀረች፣ ይህ ምንድን ነው? ምን ሲቀርብን ነው? ያ ሰው miss አደርገዋለሁ፣ ያችን ሰው እናፍቃታለሁ፣ ትናፍቀኛለች። ምን ነው የምንናፍቀው? ተጣልተናል እንደሄደው ከሄደ በኋላ ልክ ይሄ እንዴት ነው አስተማሪ ድሮ ሲያስተምር በቾክ ይጽፋል፣ ጥፍት ነው አይደል? Memory ውን ከጭንቅላታችን እንደዛ ጥፍት ማድረግ ያለብን። ይሄ ከጭንቅላታችን አስተሳሰብ፣ እምነት፣ ማንነት ጋር ለራሳችን የምንሰጠው ዋጋ ጋር የተያያዘ ነገር ነው። አንዳንድ ሰዎች ደግሞ ሱስ ነው ያለባቸው። ከሰው ሱስ ይይዛቸዋል። ያንን ሰው የሚወዱት ይመስላቸዋል፣ ግን ሱስ ነው የያዛቸው። ልክ ከዛ ሰው ሲርቁ ሱስ ያስቸግር የለ፣ አንድ ሰው ሱስን ሲያቆም ልክ እንደዛ ይቸገራሉ። ትናፍቀኛለች፣ ይናፍቃኛል ምናምን ሱስ ነው። ከሱስ ስንላቀቅ ሁሉ ነገር ይተወናል። ይሄንን ስናደርግ ግን ራሳችንን ካገኘነው፣ የተለያየነውን ሰው በጣም እያሰብነው ከተቸገርን፣ ተለያይተን ወይም ፍቺ ሊሆን ይችላል ወይ boyfriend ምናምን girlfriend ሆኖ ግን የፍቅር ግንኙነቱ ተቋርጦ ያንን ሰው ዝም ብለን የምናስበው ከሆነ የእውነት የሕክምና ባለሙያ ማለት የስነ ልቦና ምክር አገልግሎት ማግኘት አለብን። ይሄ ሰውየውን ስለወደደች ወይም ሴትየዋን ስለወደደ ወይ ልጅቷን ስለወደደ ልጁን ስለወደደች አይደለም። ይሄ ለራሳችን አይምሯችን ጋር ያለ ችግር ነው። ከራሳችን ለራሳችን የምንሰጠው አስተሳሰብ፣ ለራሳችን የምንሰጠው ግምት ጋር የተያያዘ ነው። ብዙ ይሄ አለ አይደለም፣ ምናልባት ከኋላ ታሪካችን ጋር የመጣል የመተው ያለመወደድ ስሜት ጋር ምናምን የተያያዘ ነው። ራሳችን ላይ ነው መስራት ያለብን። ራሳችንን ከሰራን፣ ውስጣችንን ካወቅን፣ በራሳችን የምንተማመን ከሆነ የሚመጣ የምንወደው ከኛ ጋር ያለ ይኖራል፣ የማይስማማን ይወጣል። አንጎዳውም፣ አንራገምም፣ አንሳደብም፣ እንዲሁም እንባርከዋለን። ቻው በቃ መንገዱን ጨርቅ ያርግልሽ፣ መንገዱን ጨርቅ ያርግልህ። ምንድን ነው እንደዚህ ውቱቱቱቱ ያሉ መኖር? እንዴት ሰው የተለያየውን ሰው አስቦ ይናደዳል? እንዴት ሰው የተፋታውን ሰው አስቦ ይናደዳል? እንዴት ሰው አልፈልግም ብሎ የወጣበትን ህይወት በቃ አንፈልግም ብሎ ፍርድ ቤት ከሄዱ በኋላ ስሟንም ስሙንም እኮ መጥራት የለባቸውም። እንትኑንም እኔ encourage አላደርግም። ይሄ የጋራ ጓደኛ ዘመዶቿ ምናምን እጥብጥብጥብ ብሎ እዛች አካባቢ ያለመድረስ ነው። ከዛ በሰላም ህይወትን መኖር። የሚያስቀው ምንድን ነው? አሁን የዛሬ ባል ታሪካችን ላይ እሷ ተፋታለች። ዘመዶቿም እንግዲህ በእሷ ምክንያት ተለያይተዋል አይደል? ዘመዶቿ ያወራሉ ስለሱ፣ እሷ ታወራለች ስለሱ፣ ጓደኞቿ ያወራሉ ስለሱ። እንዴት ሰው ማለት ምን አይነት ንቀት ነው? የተፋቱ ሰዎች ባልየውና ሚስትየውን የሚያውቁ ሰዎች እየሄዱ የድሮ ሚስትህ የድሮ ባልህ እያሉ ወሬ ሲያወሩለት ወይንም ሲያወሩላት በጣም ንቀውናል። ተለያይተናል፣ ተለያይተናል እንደዛ ብላችሁ መልስ ስጧቸው። ለምንድነው ዝም ብለው የሚያወሩት? ማለት 24 ሰዓታችን እኮ በጣም ውድ ነው። ፈጣሪ የሰጠን ብዙ ነገር እንድናደርግበት ነው። 24 ሰዓታችንን በደስታ ነው የምናሳልፈው። የህይወታችን ድካም ይበቃናል። የህይወታችን ውጣ ውረድ ይበቃናል። ከዚህ ጋር ግን ተያይዞ ምንድን ነው፣ አጠገባችን ያለ ሰው ካወራልን ካነሳልን እንደ ዛሬ ባል ታሪኮቻችን ግንኙነቱ ወሬው እያደገ ሄዶ ሌላ ጣጣ ውስጥ ይከተናል። ስለዚህ ጥንቃቄ ማድረግ አለብን። በቃ እኛስ ኮስታራ የጣልነው ነገር፣ በጥሰን ቆርጠን ከህይወታችን ያወጣነው ነገር፣ አንፈልግም ያልነው ነገር ላይ ሰው ያዛን ሰው ስም መጥራት እኛ ፊት እንዲፈራ ከፈለግን አንድ ቀን ነው የምንናገረው። ሁለተኛ ስለዚህ ሰው እንድታወሪብኝ አልፈልግም፣ ሁለተኛ ስሟን እንድጠራብኝ አልፈልግም ካልን ይዳረሳል ወሬው፣ ማንም መጥቶ አያነሳ። አቋማችን እኛ ነን። እንደዚህ ነካ ያደረጉንና ውስጣችንን ጸጥ ካልናቸው እቱቱቱቱ ይቀጥላል። እና ክብራችንን ጠብቀን ራሳችንን አስከብረን የምንኖር ከሆነ ግን እንኳን ስለ ex አይደለም ስለ ሌላም ነገር ሰው ሲያወራን መጀመሪያ ጠጋ ብሎ ይፈራናል። ይህን የምናደርገው እችን ነገር earn ነው የምናረጋት እንጂ ማንም መሳቢያ ከፍቶ አይሰጠንም። ራሳችን earn የምናደርገው ነገር ነው። ይሄ ደግሞ የራሳችን የምንሰጠው ክብር፣ ለራሳችን የምንሰጠው ማንነት ጋር የተያያዘ ነገር ነው። በቃ ራሳችን የምናስከብር ከሆነ እንከበራለን። Cheap አለመሆን፣ ዝርክርክ አለማለት፣ ስለ ራሳችን ቆፍጠን ያለ አቋም ካለን ጎበዞች እንሆናለን። ሁሉም ህይወታችንን ያከብራል ማለት ነው።
ሌላው ደግሞ ምንድነው ትዳር ውስጥ ከባዱ ነገር፣ ወይ ደግሞ ትዳር ውስጥ ብቻ አይደለም፣ ታሪኮቻችን ላይ ስንሰራም ሆነ በተለያዩ አጋጣሚዎች የምናያቸውም በህይወታችን ውስጥ የምናያቸው ነገሮች ሊሆኑ ይችላሉ። ቅናት በጣም ከባድ ነገር ነው።
ሰዎችን ከሰዎች ያጣላል፣ ሰላም ይነሳል፣ እስከ ሞት ድረስ የሚያደርስ ነገር። ለምሳሌ ዛሬዋ ባለ ታሪካችን ከዚህ ሰው ጋር ተፋታለች። ከመፋታቷ በፊት ህይወት ነበራት። ያንን ሰው ብትወደው፣ ከዛ ሰው ጋር ዘላለሟን አብራ ማሳለፍ ብትፈልግ ትዳሩን ቀድሞ ታቀናው ነበረ፣ ታስተካክለው ነበር። ነገር ግን ስላልፈለገችው ስለተወችው ተለያይታለች። ከተለያየች አልፈልግም ካለች በኋላ ግን የእሱ ነገር እንደዚህ የሚያብከነክናት ፍቅር ሳይሆን ከባድ የሆነ ይሄ ቅናት አጋንንት ይመስለኛል። የሳስበው አጋንንት ነው እንጂ ይሄ የፍቅር ነገር አይመስለኝም።
ነው።
ሰው ስለሚወድ ይቀናል ምናምን ምናምን፣ ይሄ በጣም በትንሽ percent ነው። ስለሚወድ የሚቀና ሰው በጣም አቀናኑ ራሱ በጣም ትንሽ percent ነው። ሌላው ግን እንዳለ ሰውና ሰውን የሚያጋድል፣ የማይሆን ነገር የሚያደርግ፣ አንዳንዱ ሰው እኮ በመኖርሽ እንደዚህ በህይወት በመኖራችን የሚቀና ሰው አለ። ከሱ በምንም ሁኔታ ተለይተን አይደለም፣ ምንም የተሻለ ነገር አድርገን አይደለም፣ ወይ ደግሞ እርምጃችን ከሱ ቀድሞ አይደለም። ዝም ብሎ ሰው በህይወት በመኖርሽ ቀንቶ የሚያውቅ ሰው የለም። በመቆማችን ራሱ በህይወት በመኖራችን በጣም በቃ እስከሚገርመን ድረስ እኮ ብዙ ሰዎች አሉ። ይሄ እንትን ነው፣ አጋንንት ነው እኔ ብዬ ነው እንጂ ራሳቸው ዝም ብሎ እንትን የሚባል ነገር አይደለም። ምክንያቱም ህይወትሽን ከዛ ሰው ጋር ስታነጻጽሪ ወይ ደግሞ አንቺነትሽን ከዛ ሰው ጋር ስታነጻጽሪው ያው ነሽ፣ ምንም የተለየ ነገር አላደረግሽም። ያው ነኝ፣ ምንም የተለየ ነገር አላደረግኩም። አንዳንድ ሰዎች ግን እንደዚሁ ዝም ብለው ይቀናሉ። አንድ እርምጃ ኮቴ፣ ይሄ እንዴት ነው፣ ኮቴ የሚያዳምጡ ሰዎች አሉ። ካየሽ ልክ በቃ የሆነ ነገር ልንጀምር ስንል ቀድሞ ይጀምራሉ። የሆነ ነገር ልናደርግ ስንል እንደዚህ ያደርጋሉ። ሁሉንም ነገር እግር በእግር እየተከታተሉ አንቺ የምትኖሪው ህይወት የራስሽን ነው። እነሱ ግን ይሄ መበላለጥ ላይ ነው ያሉት፣ ወይ ደግሞ ገና እንቀደማለን ብለው ይቀናሉ። ምንም ሊሆን ይችላል። ከቤትሽ ለብሰሽ የወጣሽው ያገኘሽውን ልብስ ሊሆን ይችላል። እሱ ያስቀናቸዋል። ምናልባት በሰዎች መሀል እያወራሽ ሰዎች ዝም ብለው አንቺን ካዳመጡሽ ይሄ ያስቀናቸዋል። አንቺ ከነሱ የተሻለ የደመቅሽ ይመስላቸዋል። ብዙ ሰዎች እንደዚህ ያሉ፣ በጣም ብዙ ሰዎች። ይሄ ሱስ ወይ ደግሞ እንዳልነው ይሄ በሽታ አጋንንት ካልሆነ በስተቀር በምንም አይነት መልኩ ልዩነት የሌለን ሰዎች ሆነን በምንም አይነት መልኩ ከነሱ የተሻለን ሆነን ሳንገኝ ቀርቶ ነገር ግን መኖራችን የሚያስቀናቸው ሰዎች አሉ። እርምጃችን የሚያስፈራቸው ሰዎች አሉ። የትኛውንም እርምጃ ሳንራመድ ቀድሞ ይበረግጋሉ። ምንም ሳናደርግ ቀድሞ ይደነግጣሉ። እንደዚህ አይነት ሰዎች በቃ ይሄ ህይወታቸው ራሱ በጣም ያሳዝነኛል። ለዚህኛው ሰው ሳይሆን የምፈራው ወይ ደግሞ ለሚቀናበት ሰው ሳይሆን ለሚቀናው ሰው፣ ምክንያቱም ምክንያት የላቸውም እንደዚህ አይነት ሰዎች። በትዳር አጋራቸው የትዳር አጋራቸው ሄዶ ወጥቶ ለፍቶ ሰርቶ ደክሞ ነው ወደ ቤቱ የሚመጣው እና እሱን ከጠዋት ከወጣ ጀምሮ እስከ ማታ ሰላይ ያስቀምጡበታል። ባዶ ቅናት፣ ምንም ትርፍ የሌለው ቅናት። ምናልባት ለስራ ከስራ ባልደረባው ጋር ቁጭ ብሎ ወይ ከአንድ ሰው ጋር የሚያወራ ከሆነ ያ ነገር በጣም ብዙ መዘዝ ይዞበት ይመጣል። ይሄ በራስ መንገድ ህይወትን ማበላሸት ይባላል። በራስ መንገድ ትዳርን ማጣት፣ በራስ መንገድ የራሴ የምንለውን ሰው ማጣት ይባላል። ልክ እንደዚሁ አሉ በቃ ሰዎች ትዳር አጋራቸው ላይ፣ ባላቸው ላይ፣ ሚስታቸው ላይ እንደዚህ የሚያደርጉ፣ ሚስት ለብሳ ስትወጣ ደስ የማይላቸው፣ መልበሷ ብቻ የሚያናድዳቸው፣ ይሄ የሚያስቀናቸው፣ ስራ መስራቷ ደስ የማይላቸው፣ ቅናት ብቻ ይሄ ቦታ ቦታ ካስያዝ ነው ከዘረዘር ነው ብዙ መንገድ አለው። ወደ ብዙ ይሄ ብዙ የሚያሳየን ነገር አለ። ትዳር ውስጥ የሚቀኑ ባሎች እንግዲህ ቅናት ስንት ሴቶች እንዲሞቱ አድርጓል። ስንት ትዳሮች እንዲፈቱ ምክንያት ሆኗል። ስንት ሰዎች በሴት ጓደኞቻቸው ሴቶች እንዲሞቱ ምክንያት ሆኗል። ስንት ወንዶች ይሄ ተስፋ ያለውን ወንድ፣ የሚሮጥ ለቤተሰቦቹ የሚኖሩን ወንድ በቅናት ብቻ ተነሳስተው የሆነ ወይ መኪና እኮ ይሆናል የገዛው፣ ህይወቱ ላይ ሌላ ምንም ያልተፈጠረ ነገር ሄደው ግድል ያደርጉታል። ቅናት ብቻ ከነሱ አንድ እርምጃ ስለቀደመ ብቻ ከነሱ አንድ step ነው የሄደው ይገድሉታል። ስንት ተስፋ የነበረው ሰው፣ ብዙ ታሪኮች ሰርተናል። እንደዚህ አይነት ታሪኮች በቅናት ተነሳስቶ ዝም ብለው የሚገሉ፣ ከመሬት ተነስተው የገደሉበት ምክንያት ሲጣራ ቅናት ሆኖ ይገኛል። ወይ ቀድሞ የሆነ ነገር ገዝቶ ሊሆን ይችላል። እና ቅናት በጣም ከባድ ነው። ልክ እንደ ዛሬዋ ባለ ታሪካችን ማለት ነው። የተፋታ ሰው ፈቷታል፣ ፈታዋለች። ብዙ ጥቅም እንደውም የተጠቀመችው እሷ ነች። በትዳሩ ተጎድቶ የወጣን ወንድ ነገር ግን ለምን ድጋሚ አገባህ ብላ፣ ያውም እሱን አይደለም ሚስቱን ነው ብዙ ነገር እንዲደርስበት ምክንያት የሆነችው። እሷ ብቻ አይደለችም፣ ሙሉ ቤተሰቦቿን አሳድማ። ይሄ ቅናት ማለት እንግዲህ ከእሷ አልፎ ቤተሰቦቿን አብሮ ቀንተዋል ማለት ነው። እና ቅናት ብዙ ፈርጅ አለው። በብዙ በዚህ መልኩ በዚህ መልኩ በዚህ መልኩ ልንለው እንችላለን። ነገር ግን በጣም አስቀያሚ ነገር ህይወታችን ላይ ስንቀና ከተገኘን እራሳችንን ተው እያልን በቃ መጎሸም መቻል አለብን። እንደዚህ አይደረግም እያልን ራሳችንን ይሄ ራስን መገሰጽ የለም ትንሽ ነገር እንኳን ስንቀና ከተገኘን፣ ምክንያቱም እንደዚህ አይነት ነገሮች እያለ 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 የሚወስዱን በጣም ወደ ከፋ ነገር ነው። በትንንሽ ነገር አይደለም የምንለማመደው። ሁሉንም ነገር እኮ በትንሽ ነው የምንለምደው። ለምሳሌ ዛሬ በትንሽ ነገር ከቀናሁኝና ቅናቴን ከተቀበልኩት ነገ ያ ቅናቴ እያደገ ይሄዳል። ለሆነ ሰው ያለኝ በሆነ ነገሩ ከቀናው እያደገ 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 ይሄድና ነገ እኔ ራሴ ልቆጣጠረው የማልችለው ብሽቀት ውስጥ እገባለሁ። ከዛ ያንን ሰው ለማጥቃት እጀምራለሁ ማለት ነው። ስለዚህ ትንሽ መስላ የምትታየንን ነገር እንኳን ራሳችንን ተው ማለት፣ ከምንም ነገር በላይ ሰው ራሱን ሲመክር ጥሩ ነው። ራሳችንን ስንታዘብ ጥሩ ነው። የሆነ ነገር በራሳችን ስናፍር ቱ እንዲህ ታደርጊያለሽ እንዲህ አንቺ ብዬ እኔ በራሴ ሳፍር እሱ ጥሩ ነው። ምክንያቱም ማን ይሄ ሰው ራሱ እንዴት ነው ሰው ስለሚታዘበኝ በትንሽ ነገር ለሰው ራሱ የምናገረው ነገር አይደለም። ራሴን ነው ገስጬ ዝም ማለት ያለብኝ። ከዛ ራሴን ከዛ ነገር ማውጣት፣ ምክንያቱም ልምድ ይሆንብናል። ዛሬም እንትን ስንል ደግሞ የሚገርመው የሚቀናበት ሰው በየጊዜው ነገሩ እያማረለት ነው የሚሄደው። በየቀኑ ነገሩ እየተስተካከለለት ነው የሚሄደው። በጣም አይን የበዛበት ሰው። ስለዚህ ይሄ እንደዚህ አይነት ሰዎች መቃጠላቸውም እየጨመረ ነው የሚሄደው፣ ብሽቀታቸውም እየጨመረ ነው የሚሄደው። ነገ ይዘውት የሚመጡት መዘዝም ወይ ያን ሰው አጥፍቶ ራስን መጥፋት ሊሆን ይችላል፣ ወይ ደግሞ ሁል ጊዜ የራስን ህይወት ትቶ እንትና እኮ እንትን ገዛ፣ እያየሁት እኮ መኪና ደገመ፣ እያየሁት እኮ ቤት ሊሰራ ነው፣ እንዲህ ተፈጠረ እያሉ የራሳቸውን ትተው የሰው ኑሮ ሲኖሩ ሲኖሩ ወይ ከዛ ሰው ጋር አጥፍቶ ጠፊ ይሆናሉ፣ ወይ ያ ሰው ጥሏቸው ይሄድና እዚህ ጋር ባሉበት ይቀራሉ። ስለዚህ ይሄ ቅናት ከባድ አደጋ ስለሆነ ራሳችንን ስንቀና እንዳናገኘው፣ በትንሹ እንኳን ስንቀና ካገኘነው ራሳችንን እየቀጣን፣ እንዲህ ደግሞ እኛን እንደዚህ አድርገው የሚያዩን ሰዎች የቅናት መንፈስ ያለባቸው ጥሩ ያልሆነ መንፈሳዊ ቅናት እኮ አለ። በቃ ይሄ ለስራ የሚያነሳሳሽ የሚያበረታታሽ እነሱ ቅናቶች ደስ ይላሉ። ሁሌም እነዛን ሰዎች ባየሽ ቁጥር መትጋት ይታይሻል። እነዛ ሰዎችን ባየሽ ቁጥር ነገን የተሻለ ማድረግ መነሳሳት ይታይሻል። እነዛ ሰዎች ባገኙት ተደስተሽ አንቺም ያንን ነገር ቢኖረኝ እንደዚህ ባደርግ ይሄ የፈለግኩትን ቢሳካልኝ ብሎ መመኘት አንድ ነገር ሆኖ ሳለ እነሱ ለምን አገኙ ለፍተው በጣም ብዙ ዋጋ ከፍለው ባገኙት ነገር ግን አይናችን ደም ከለበሰ ይሄ በሽታ ነው። ስለዚህ እንደዚህ አይነት በሽታ ከመታመማችን የማይድን በሽታ ውስጥ ከመግባታችን በፊት ቀድመን ራሳችንን መገሰጽ መቻል ይኖርብናል።
ሌላው እንግዲህ በጣም እዚህ ታሪክ ላይ የሚያስገርመው ነገር በቃ መቋቋም ያቃታቸው የቀድሞ ሚስቱና ቤተሰቦቿ፣ ጓደኞቿ ምናምን እዚህ ታሪክ ውስጥ እንዳለ የተሳተፉት ሰዎች ማለት ነው። ያቃታቸው ነገር ምንድን ነው? ሊያገባ ነው ሲባል ማለት የእንትናቸው የቅናታቸው መጠን በጣም ነው ከፍ ያለው። ሰው ከተለያየ በኋላ ማለት ከአንድ ህይወት ወጥቶ ወደ ሌላ ህይወት ገባ ማለት አንዱ ምዕራፍ ዘግቶ ሌላ ምዕራፍ ገለጠ ማለት ነው። ይሄ ደግሞ ከአንድ relationship ወጥቶ ወደ ሌላ relationship መግባት ጤነኛነት ነው እንጂ ጥፋት አይደለም። የጤነኛ ሰው አስተሳሰብ ነው። ማናችንም ቢሆን በ relationship ውስጥ መኖር ከፈለግን ከአንድ relationship እንወጣለን፣ ትጥብጥብጥብ እንልና ወደ ሌላ relationship እንገባለን። ምክንያቱም ይሄንን ጥለን ማለት ነው እንዳልተፈጠረ ቀብረን ይሄንን ለራሳችን የምናረግ ከሆነ የተለያየ ነው ሰው የተውነው ሰው አልፈልግም ብለን የወጣንበትም ህይወት ያኛውም ሰው እንደዛ የማድረግ መብት አለው። ማለት ለምን ጨነቃት እሷ አገባ አላገባ ወለደ አልወለደ ለምንስ ታያለች? ለምንስ ትሰማለች? ለምንስ እዛ ሰፈር ሄዳ ታነፈንፋለች? ምንድን ነው ችግሯ? ይሄ ደግሞ በጣም ሴትም ወንድም በዚህ ነገር ውስጥ ይቸገራሉ። በቃ አንድ ሰው ex wife ኡ ወይንም ex husband ወይንም ደግሞ ex ማንኛውም በቃ girlfriend ይሁን ምናምን ተለያዩ አይደል? ከተለያዩ በኋላ ሌላ ሰው ጋር ከሌላ ሰው ጋር relationship ውስጥ ገባች፣ ልታገባ ነው፣ ኦ ሊያገባ ነው፣ ሚስት ሊያገባ ነው ብለው የሚቀኑት አሁንም ቢሆን ውስጣቸው ላይ ችግር ስላለ ነው። ከስነ ልቦና ጋር፣ ከራሳቸው ከአይምሯቸው ጋር፣ ከአስተሳሰባቸው ጋር ያለ ችግር ነው። ይሄ በጣም የራስ መተማመንም ችግር ነው። እና ለምንድን ነው ሚስቱ ስታገባ ወይንም ደግሞ ex wife ኡ የቀድሞ ሚስቱ ስታገባ ለምንድን ነው ሰውየው የሚናደደው? ምን አናደደው?
ከአስተሳሰባችን ጋር የተፈጠረ መዛባት ነው ይሄ። እና አብረን እኛ ይሄ ማለት ሰው እንትና የኔ ናት እንትና የኔ ነው የሚባል ነገር የለም። የኔ ይሄ ጆሮዬ፣ እጄ፣ ሰውነቴ ነው እንጂ ምድር ላይ ያለ ነገር ሁሉ እንደኔ ሰው የሆነ ሰው መጣ ለዛሬ ነው የኔ ብለን ነው የምናምነው። ነገ በማንኛውም የህይወት አጋጣሚ ምክንያት ከአጠገባችን ሊሄድ ይችላል። እንትና ይሄዳል፣ እንትና ይመጣል፣ አለቀ። በዚህ አይነት አስተሳሰብ ውስጥ ካለን ለምንድን ነው እንደ ራሳችን ሰውነት የምንቆጥረው? የራሳችን ኩላሊታችን፣ ጉበታችን፣ የጨጓራችን ምናምን ይመስለን፣ ልባችን ይመስለንና እንትና ሄደ ሲባል ከዛ አገባማ ሲባል ልክ ከውስጣችን ኩላሊቱን ወስዶ ለዛችኛዋ ሴት የሚሰጥ ወይም ጨጓራውን ወስዶ ልቡን ወስዶ ለዛኛው ወንድ የምትሰጥ ይመስል ትርምስ በጣም ያሳዝናል። እንዲህ ስናደርግ ራሳችንን ካገኘን፣ ስንቀና፣ የተለያየነው ሰው ሌላ ሰው ጋር ሲሄድ ስንቀና ካገኘን አሁንም ቢሆን ከራሳችን የአይምሮ የአስተሳሰባችን ከራስ ከመተማመን ስሜታችን ጋር የተያያዘ ችግር ስለሆነ ወደ ሕክምና ጣቢያ በመሄድ የስነ ልቦና ምክር አገልግሎት አግኝተን በራሳችን እንድንተማመን፣ ይህ ወደ ጣልነው አካባቢ እንዳንሄድ፣ ያንን የጣልነው ነገር ለእኛ ማይጠቅመን እንደሆነ ተረድተን ሌላ ያበበውን ብርሃን እንድናይ ቢያደርገን መልካም ነው። ምክንያቱም በዛ አስተሳሰብ ውስጥ የምናልፍ በርካታ ሰዎች ተጠቅመናል እንጂ አልተጎዳንም። ሁላችንም ex አለን። ሁላችንም የወጣንበት relationship አለን። አንዳንዴ ex ኦች ነው ያሉን፣ ብዙ ሊሆኑ ይችላሉ። ሁለት፣ ሶስት፣ አራት ሊሆን ይችላል። ሰውነን እድሜያችን እየጨመረ ሲመጣ እንሞክራለን፣ እንለያያለን እና እነሱን አንድ ላይ እንደዚህ ጠቅልለናቸው ላጥ አድርገን ወደኋላ እንጥላቸዋለን እንጂ እንትና እንዲህ አድርጎኝ፣ እንትና ከእንትና ጋር ሄደ፣ እንትና ገባ፣ እንትና ወለደ እያለን የምናስብ ከሆነ ተሞኝተናል። ምክንያቱም ህይወት ይቀጥላል። ከአንድ ሰው ጋር እንሆናለን፣ ካልተመቸን ቻው እንላለን፣ ከሌላ ሰው ጋር እንሆናለን። ምንም በጣም የምናካብደው እኛ ነን። የምናካብደው ደግሞ በራሳችን ማንተማመን ከሆነ ነው እንጂ በቃ ከኛ ጋር የመጣ ሰው መጣ፣ የሆነ ደስታ ጊዜ እናሳልፋለን። ጸብ ሲመጣ ቻው እንባባላለን። በቃ ህይወት ይቀጥላል። እንደዚህ ቀለል አድርገን ነው ማየት ያለብን። እና ሰው አጠገባችን ያለ ሰው እንዲህ አይነት ነገር የሚያወራ ትርምስ የሚፈጥር ምናምን ከሆነ እኔ ራሴ በራሴ ተማምኜ ግን አጠገብ ያለው ሰው ex ሽ እንደዚህ ያደረገ፣ ex ሽ ከእንትና ጋር ሄደ ምናምን ካለኝ እሷ ነች በራሷ ማትተማመነው። ስለዚህ አፏን ማዘጋት አለብኝ ማለት ነው። እማትዘጋ ከሆነ ደግሞ በሬን ዘግቼ ከህይወቴ ማስወጣት ነው ያለብኝ። Life ኣችን የዚህን ያክል ክቡር ነው ማለት right ኦች እንጂ ex ኦች ከኛ ጋር መሰንበት የለባቸውም። እዚህ ውስጥም ቢሆን ይህንን ትክክል መሆን መቻል አለብን። ዛሬ አዲስ ህይወት ላይ ነው ያለነው። ከአዲስ ህይወት ጋር መቀጠል ነው ያለብን እንጂ መተራመስ አያስፈልግም።
ውድ የስለ ሕይወት ቤተሰቦች፣ በአንዳንድ ቤተሰብ መሃል የሚነሳ የተሳሳተ ሐሳብ ወደ ትክክለኛው መንገድ ለመሄድ ቀና ሐሳብ የሚፈጥር አንድ ሰው ከሌለ ለመላ ቤተሰቡ ከፍተኛ ችግር ሊሆን እንደሚችል በዛሬው የስለ ሕይወት ፕሮግራማችን ተመልክተናል። ሁሌም ቢሆን ለሰው ልጅ ቀና የሕይወት መንገድ ለመምራት ከክፉ ሐሳብና ድርጊት መቆጠብ የብልህ ሐሳብ ነው እያልን የዛሬን አበቃን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።